እንግዲህ ስለ ምርጫ ስናነሳ ስለ ህዝብ የተመረጠ መንግስት ነው የምናወራው። በማንኛውም ዴሞክራሲ ሀገር የመንግስት የስልጣን ምንጭ የህዝብ ፈቃድና ይሁንታ ነው። የዚህ ይሁንታ መገለጫ ደግሞ ምርጫ ነው። ምርጫ ስንል ነፃ ምርጫ ማለታችን ነው። ምርጫ በየጊዜው ይደረጋል፣ ግን ነፃ ምርጫ ላይሆን ይችላል። የማንኛውም ሀገር ምርጫ በህዝቡ ፈቃድ ላይ የተመሰረተ ሊሆን የሚችለው ዜጎች መብቶቻቸውንና ግዴታቸውን ተግባራዊ የሚያደርጉበት አስቻይ የህግ እና የተቋማት ማዕቀፍ ሊኖሩ ይገባል። እነዚህ በሌሉበት ህዝቡ ነፃና ፍትሃዊ ምርጫ ሊያደርግ አይችልም። ያሉት ህጎችና ተቋማት አስቻይ መሆን ይኖርባቸዋል። የእነዚህ አስቻይ ሁኔታዎች መኖር ምን ያደርጋል? ዜጎች መብቶቻቸውንና ግዴታዎቻቸውን በሚገባ መረዳት በእውቀት ላይ የተመሰረተ እና ከተጽዕኖ ነፃ የሆነ ፍትሃዊ ምርጫ ለማድረግ ያስችላቸዋል። ስለዚህ በእውቀት ላይ ካልተመሰረተ ምርጫው የሚመርጡትን ሊያውቁ አይችሉም። ማን ፍላጎታቸውን የሚያራምድላቸው እንደሆነ ሊረዱ የሚችሉበት ማዕቀፍ ሊኖር ስለማይችል ምን መሆን አለበት? ምርጫቸው የሚያደርጉት ምርጫ በእውቀት ላይ የተመሰረተ መሆን አለበት። ለዚህ ትምህርት ሊሰጣቸው ይገባል። ህዝቦች በምርጫ የማይሳተፉት ለምንድን ነው? በየጊዜው የሚደረጉ ምርጫዎች በህይወታቸው ላይ ምንም ለውጥ ሳያመጣ ሲቀር ህዝቦች ለምርጫ ደንታ አይኖራቸው። ምርጫውን ለማስፈጸም የወጡት ህጎችና ተቋማት የህዝብ አመኔታ አይኖራቸውም። ስለዚህ ህጉም አግዘውም ተቋማቱም የሚያሰሯቸው ነፃና ገለልተኛ አይሆኑም እና እምነት የላቸውም ባለው ስርዓት ላይ። ሌላው በሀገራችን ኢትዮጵያ መጪው ምርጫ ስድስተኛ ሀገር አቀፍና የክልል ምርጫ መሆኑ ነው። ነገር ግን እስከዛሬ በተደረጉ ምርጫዎች የህዝቡ ተሳትፎ በጣም ዝቅተኛ እንደነበረ ይታወቃል። ለዚህ ደግሞ በአመዛኙ ምክንያቱ የነበሩት ህጎችና ተቋማት የህዝቡን መብቶችና ነፃነቶች የሚያፍኑ ስለነበሩ ነው። እንግዲህ ወደ ምርጫ ቦርድ ስልጣንና ኃላፊነት እንምጣ። ከመራጮች ትምህርት አንጻር የኢትዮጵያ ብሔራዊ ምርጫ ቦርድ የመራጮች ትምህርት ለሚሰጡ የሲቪል ማህበረሰብ ድርጅቶችና ተቋማት ፈቃድ የመስጠት፣ የመከታተልና የመቆጣጠር፣ ከዚህ በተጨማሪ መራጮች በቂ ምርጫ ነክ መረጃዎች ወይም እውቀት የሚያገኙበትን ስልት የመቀየስና የተለያዩ የመገናኛ ዘዴዎችን በመጠቀም የመራጮች ትምህርት እንዲሰጥ የማድረግ እና የማስተማር ፈቃድ ለተሰጣቸው ድርጅቶች የሚያስተምሩበት የማስተማሪያ ማንዋሎችን የማዘጋጀት ስልጣንና ኃላፊነት አለው። በቦርዱ ፈቃድ የሚሰጣቸው ድርጅቶች እና ተቋማት የሚሰጡት ትምህርት እና ስልጠና ቦርዱ የሚያዘጋጃቸውን የማስተማሪያ ማንዋሎች መሰረት ያደረገ መሆን ይኖርባቸዋል። ለምን? በሀገሪቱ በሙሉ የሚሰጡ ትምህርቶች፣ ለመራጮች የሚደርሱ ትምህርቶች ወጥ የሆነና ህዝቡን በእኩል የሚደርስ እና በቂ እውቀት የሚሰጠው መሆኑ ሊታወቅ ይገባል። የማስተማር ፈቃድ ለሚጠይቁ አመልካቾች ምርጫ ቦርዱ የብቃት ማረጋገጫ መስፈርቶችንም ያወጣል። በማስተማር ለሚሰማሩ አሰልጣኞች የስነ ምግባር ደንቦችና መመሪያዎችን ያወጣል። እነዚህ ሁሉ የቦርዱ ስልጣን ኃላፊነት ውስጥ የሚካተቱ ናቸው። በጥቅሉ የመራጮች ትምህርትን በተመለከተ ትምህርቱ ለማን እንደሚሰጥ፣ በማን እንደሚሰጥ፣ የት ቦታ እና እንዴት እንደሚሰጥ ቦርዱ ዝርዝር መመሪያዎች የማዘጋጀት ስልጣንና ኃላፊነት አለው። ለመራጮች ትምህርት ህጋዊ ማዕቀፉ ምንድን ነው? በምን ማዕቀፍ ውስጥ ነው የምንንቀሳቀሰው? ለምን የምንጠቀምበትን ማዕቀፍ ማወቅ አለብን። ለመራጭ ትምህርት አሰጣጥ ህጋዊ ማዕቀፉ አንደኛው ህገ መንግስት ነው። ሌላው የምርጫ ቦርድ የተቋቋመበት አዋጅ ስልጣናችንን የሚወስን ስለሆነ፣ ሌላው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅና ከዚሁ ጋር በእነዚሁ ላይ ተመስርተው ቦርዱ የሚያወጣቸው የማስፈጸሚያ መመሪያዎች ይሆናሉ ማለት ነው። ስለዚህ እነዚህ በጥቅሉ የሚገዙንና በመራጮች ትምህርት ላይ ለምንሳተፍ ሁሉ የምንመራበት ይሆናሉ ማለት ነው። የመራጮች ትምህርት አሁን የምናየው ምንድን ነው? የመራጮች ትምህርት አሰጣጥ በተለያዩ የምርጫ ሂደት ደረጃዎች ምርጫ ሂደቶች አሉት። ከምዝገባ ጀምሮ ድምፅ መስጠት አለ። በዛም መካከል የሚደረጉ ስራዎች አሉ። ስለዚህ በእነዚህ ሂደት ደረጃዎች የሚሰጡ ትምህርቶች ምንድን ናቸው? እነዚህ ደረጃዎችስ ምንድን ናቸው የሚለውን እናያለን። በመጀመሪያ የመራጮች ትምህርት ስንል ቅድም አቶ ሰሎሞን ማንሳት ሞክሯል። የስነ ዜጋ ትምህርት፣ የመራጮች ትምህርት እና የመራጮች መረጃ የሚለው ትንሽ ይለያያሉ። የስነ ዜጋ ትምህርት በሰፊው ለአንድ ሀገር ዜጎች የዜግነት ግዴታዎችን እንዲወጡ፣ መብትና ግዴታዎችን እንዲያውቁ፣ ስለ ሀገሪቱ የአገዛዝ ስርዓት፣ ተቋማት ለሕዝቡ የሚያስረዳ የሚያሳውቅ አይነት ትምህርት ሲሆን፣ ሰፋ ያለ ትምህርት ሲሆን የመራጮች ትምህርት በዛ ውስጥ ሊታቀፍ ይችላል። የመራጮች ትምህርት ግን መራጮችን በመራጮች ላይ ያተኮረና መራጩ ሕዝብ ለምርጫ የበቃና በሕጉ አግባብ ለመምረጥ ብቃቱ ያለው ሊያገኝ የሚገባውን መረጃና ትምህርት የሚመለከት ነው የመራጮች ትምህርት ስንል voter education። ሌላው በዛው ስር ሊመጣ የሚችለው voter information የምንለው መራጭ የጊዜ ሰሌዳን አስመልክቶ የት ቦታ ነው፣ መቼ ነው የሚደረገው፣ ምን ይዞ መቅረብ አለበት መራጩ የሚሉትን በዝርዝር የሚያቀርቡ informative የሆኑ መረጃዎች ናቸው። ስለዚህ እኛ የምናነሳው የመራጮች ትምህርት ሲሆን በዛ ውስጥ የመራጮች መረጃም የሚታቀፍ ይሆናል ማለት ነው። በጥቅሉ ግን የመራጮች ትምህርት ማለት ዜጎች የምርጫን ጠቀሜታና አስፈላጊነት ተገንዝበው በፍላጎትና በእውቀት ላይ የተመሰረተ ተሳትፎ እንዲያደርጉና ኃላፊነታቸውን እንዲወጡ፣ በምርጫው ሂደት ለመሳተፍ የሚያስችላቸውን በቂ መረጃ የሚያገኙበት፣ ሌላው ከፖለቲካ ወገንተኝነት በጸዳ መንገድ የሚሰጥ ትምህርትና ስልጠና ነው። ስለዚህ አንዱ በፈቃድ አሰጣጥ ሂደት የምርጫ ቦርድ የሚያየው ነገር ምንድን ነው? በመራጮች ትምህርት ላይ የሚሳተፉ አካላትና ተቋማት ገለልተኝነታቸው የተረጋገጠ መሆን አለበት። የሚሰጡትን ትምህርት የመራጮች ትምህርት በገለልተኝነት ሊሰጡ የሚችሉት ገለልተኝነታቸው የተረጋገጠ ስለሆነ ፈቃድ ሲሰጥ ከሚታዩት ከሚወሰዱት መስፈርቶች አንዱ የብቃት ማረጋገጫ አንዱ ገለልተኝነት ነው። የመራጮች ትምህርት የመራጮችን የምርጫ እውቀትና ክህሎት ለማሳደግ ታስቦ የተዘጋጀ ነው። ማኑዋሉም ያንን መሰረት አድርጎ የተዘጋጀ ነው። መራጮች ትምህርቱን በመማራቸው ያገኙትን እውቀት በመጠቀም ነፃ፣ ፍትሐዊና ዴሞክራሲያዊና በሕዝቡ ተአማኒነት ያለው ምርጫ ያካሂዳሉ። መራጮች ካልተማሩ ምንድን ነው የሚሆነው? ለምርጫ አይወጡም፣ አይመርጡም፣ አይመዘገቡም። ያ ማለት ሊመጣ የሚችለው መንግስት፣ በአንድ ሀገር የሚመሰረተው መንግስት በምርጫ ላይ ያልተመሰረተ ወይም የተወሰኑ ሰዎችን ይሁንታ ያገኘ ብቻ ይሆናል ማለት ነው። ሌላው የመራጮች አለመማር የምርጫ ድምፅ ወረቀትን ሲወስዱ እነዛ የድምፅ መስጫ ወረቀቶች ይበላሻሉ። በአግባቡ ሊጠቀሙ ስለማይችሉ ወይም ደግሞ በአግባቡ እውቀቱ ስላልተሰጣቸው፣ ትምህርቱ ስላልተሰጣቸው ብዙ የሚበላሹ የምርጫ የድምፅ መስጫ ወረቀቶች ይኖራሉ ማለት ነው። ያ ብቻ ሳይሆን የተማረ መራጭ ቶሎ መቻቻል እንዲኖር ስለሚያደርግ ሊመጡ የሚችሉትን ከምርጫ ጋር የተያዙ ሁከቶች ሁሉ እንዲቀንሱ ያደርጋል። ለምን? ካወቀ፣ የሌላውን ዜጋ መብት ካወቀ፣ የራሱንም መብት ገደብ ካወቀ በትክክለኛው የሕግ ማዕቀፍ እንዲንቀሳቀስ ያደርገዋል ማለት ነው። ያውቃል። እውቀቱ ምን ያደርገዋል? ከሌሎቹ ጋር ተቻችሎ በተሰጠው የምርጫ መድረክ ማዕቀፍ ውስጥ በህጋዊ መልክ እንዲንቀሳቀስ ያደርጋል ማለት ነው። እንግዲህ የመራጮች ትምህርት ይህንን መድገም የለብኝም። ስለ ምርጫ ምንነት ነው የሚማሩት። ምርጫ አካሄድ ይማራሉ። ስለ ምርጫ ጥቅም፣ ስለ ምርጫ አካሄድና ስርዓት፣ ስለ ሂደት ደረጃዎቹ፣ ስለ አመዘጋገብ ስርዓት፣ እነዚህን ሁሉ የሚማሩበት ይሆናል ማለት ነው ትምህርቱ። እንግዲህ ቅድም ወደ አነሳነው ሂደት ስንመጣ የምርጫ ሂደት በቅድመ ምርጫ፣ በምርጫ እና በድህረ ምርጫ ደረጃዎች ይከፋፈላል። የሚሰጡትም ትምህርቶች እነዚህኑ ደረጃዎች መሰረት አድርገው ህዝቡ ለነዛ ደረጃዎች የሚፈለጉትን አይነት ትምህርቶች እንዲሰጡ ይደረጋሉ ማለት ነው። ለምሳሌ ምዝገባ ከሆነ ከምዝገባ ጋር የተያዙ እውቀቶችና መረጃዎች ይሰጧቸዋል ማለት ነው። ይህን አልፈዋለሁ። ወደ ምዝገባ ስንመጣ በመጀመሪያ ደረጃ መራጭ ማን ነው የሚለውን ማንሳት ይጠበቅብኛል። መራጭ የድምፅ መስጫ ካርድን ያላገኘ መራጭ መራጭ አይባልም። ሊመርጥ የሚችል እድሜው የደረሰ ሊሆን ይችላል አንድ ሰው። መራጭ ግን ሊባል የሚችለው የድምፅ መስጫ ካርድን ከተቀበለ በኋላ ነው። ስለዚህ አንድ ሰው መጥቶ ባለመመዝገቡ የመምረጥ እድሉን ያጣል ማለት ነው። ስለዚህ ሁላችንም እድሜያችን ከ18 እና ከዛ በላይ ሊሆን ይችላል፣ ኢትዮጵያዊ ልንሆን እንችላለን። ነገር ግን ወጥተን ካልተመዘገብን voter ወይም መራጭ ልንባል አንችልም። ስለዚህ ዜጎች መራጩ ህዝብ መራጭ እንዲባል ወጥቶ ተመዝግቦ ካርዱን መቀበል አለበት። ስለዚህ መራጭ ለመሆን ማለት ነው። ሌላው በእኛ ሀገር ህግ፣ በሌሎች ሀገሮች ቀደም ሲል የተመዘገቡ ያንኑ መሰረት አድርገው መራጭ ሊሆኑ የሚችሉ ሊኖሩ ይችላሉ። በእኛ ሀገር ግን በየጊዜው ለሚደረገው ምርጫ አዲስ ምዝገባ ስለሚደረግ ሁላችንም ብንሆን፣ ከዚህ በፊት የመረጥንም ብንሆን፣ ወጥተን መመዝገብ አለብን ማለት ነው። ስለዚህ ምዝገባን የሚመለከቱ መረጃዎችና እውቀቶች ያስፈልጉናል ማለት ነው። ስለዚህ አንድ ሰው ለመመዝገብ ሊሟሉ የሚገቡ ነገሮች ከመራጩ አንጻር፣ እመርጣለሁ ብሎ ከሚመጣው ሰውዬ አንጻር ከሱ የሚፈለጉ ነገሮች ምንድን ናቸው? ኢትዮጵያዊነት ሊኖር ይችላል። እድሜው ከዛ በላይ፣ ከዛስ በተጨማሪ ይዟቸው ማንነቱን የሚገልጹ ነገሮች ምንድን ናቸው? ምርጫውስ የት ቦታ ነው የሚደረገው? የት ነው መመዝገብ ያለበት? ከዚህ ጋር የተያያዙ የምርጫ መረጃዎች የምንላቸውን ማግኘት ተገቢ ነው ማለት ነው። እንግዲህ በምርጫ ወቅት የሚደረገው ትምህርት፣ እንግዲህ በምዝገባ ወቅት ሊሰጡ የሚገቡትን ትምህርቶች በሚመለከት ያነሳቸውን እንደተጠበቁ ሆነው፣ ምርጫ በሚደርስበት ጊዜ ለመራጮች የሚሰጠው ትምህርት፣ አሁን እንግዲህ ተመዝግበዋል፣ መራጮች ሆነዋል። እነዚህ የምርጫ ካርዱን ካገኙ በኋላ ምንድን ነው ማድረግ የሚጠበቅባቸው? ድምፅ የሚሰጡበት ቦታ ሄደው የመራጭነት ካርዳቸውን ይዘው ሄደው መምረጥ ይጠበቅባቸዋል ማለት ነው። ስለዚህ የምርጫ ቀኑ መቼ እንደሆነ አውቀው የምርጫ ካርዳቸውን ይዘው መገኘት ይኖርባቸዋል ማለት ነው። በእርግጥ በዛ መካከል መራጩ የሚያስፈልገው ትምህርት የለውም ወይ የሚል ጥያቄ ሊነሳ ይችላል። የምርጫ ዘመቻዎች አሉ፣ የእጩዎች መመዝገብ አለ። በዛም አቅጣጫ መራጩ directly ም indirectly ም ቢሆን የሚጫወተው ሚና ይኖራል። ተመራጩ መራጩና ተመራጩም በጥቅሉ ምንድን ነው? እነዚህ የሚወዳደሩ እጩዎች የተለያዩ ሀሳቦችን የሚያቀርቡ ስለሚሆኑ በዚህን ጊዜ ምንድን ነው role ኡ መራጩ ህዝብ የተለያዩ ሀሳቦች በተለያዩ ፓርቲዎች በሚቀርቡበት ጊዜ የኔ ሚና ምንድን ነው የሚለውን የዜግነት ግዴታውን በአግባቡ መወጣት አለበት፣ ማመዛዘን አለበት። የሚቀርቡ ሀሳቦች የትኛው ነው ለእኔም ለሀገሪቱም የሚበጀው የሚለውን እንደዚሁ ዝም ብሎ የሚያይ አይሆንም ማለት ነው። በምርጫ ወቅትም ቢሆን የምርጫ ቀን ሳይደርስም ቢሆን በመካከሉ በምዝገባና በምርጫ ዕለቱ ወቅት መካከል የሚደረጉ ቅስቀሳዎች ስላሉ በዛ መካከልም ህዝቡ የራሱ የጎላ ተሳትፎ ይኖረዋል ማለት ነው። ስለዚህ ለዛ የሚመጠን ትምህርትም ያስፈልገዋል ማለት ነው። ሌላው በመጨረሻው የሚነሳው ነገር ምንድን ነው? ድምፅ መስጠት ነው። ድምፁ በምስጢር መሆኑንና ምንም አይነት ተጽዕኖ የማይኖርበት መሆኑን አውቆ ያለ ፍርሃት ድምፁን መስጠት አለበት ህዝቡ። በድህረ ምርጫ ያለው ቢሆን መራጩ ምንድን ነው ማድረግ ያለበት? በነፃ ሄዶ ድምፁን ከሰጠ በኋላ ውጤቱ ምንም ይሁን ምን በሰላማዊ መንገድ ውጤቱን መቀበል መቻል አለበት። ለምን የተለያዩ አካላት የተሸነፉት ይህንን ህዝብ ባልተፈለገ አቅጣጫ ሊወስዱት ወይም ደግሞ ወደ ሁከት የሚያመራ አይነት እንቅስቃሴ ሊያደርጉ ይችላሉ። ስለዚህ ኃላፊነት ያለበት ዜጋ፣ መራጭ ዜጋ ምንድን ነው ማድረግ ያለበት? በሰላማዊ መንገድ ያንን ተቀብሎ ለሚቀጥለው ምርጫ okay ይሄ የተሸነፈውን ፓርቲ እድሉን እንዲጠብቅ የማድረግ እንጂ ከሱ ጋር የሀገሪቱን የራሱንም ሰላምና ጸጥታ ማናጋት ወይም ደግሞ በዛ ውስጥ መሳተፍ የለበትም። የመገናኛ ብዙኃን የሚለውን አልፈዋለሁ። ቅድም አቶ ሰሎሞን የተወሰኑ እንትኖች ስላነሳ እንግዲህ ለማጠቃለል በመራጮች ትምህርት ዙሪያ በምርጫ ቦርዱ የተደረጉ ዝግጅቶች ምንድን ናቸው እስካሁን? አንደኛው በተቋም ደረጃ ምርጫ ቦርድ እንደ አዲስ ስለተዋቀረ የራሱን ውስጣዊ አደረጃጀት ከሰው ኃይልም አንጻር ይሁን የተለያዩ ዝግጅቶችን ሲያደርግ ቆይቷል። ከማስተማሪያ አንጻር፣ ከመራጮች ትምህርት አንጻር የማስተማሪያ መጽሐፍና ለአሰልጣኞች የአሰልጣኝ ማንዋል አዘጋጅተዋል። እነዚህም ወደ ተለያዩ ቋንቋዎች እንዲተረጎሙ እየተደረገ ነው። ሌላው የመራጮች ትምህርት ለመስጠት ለሚያመለክቱ የብቃት ማረጋገጫ መስፈርቶች ተዘጋጅተዋል። በማስተማር ላይ ለሚሰማሩ አሰልጣኞች ማለት ነው፣ ተቋማት እና ድርጅቶች ለትምህርት አሰጣጥ የሚረዳ መመሪያ ወጥቷል። ሌላው ለፈቃድ አሰጣጥ አመልካቾች በሚያመለክቱበት ጊዜ ለክትትልና ለቁጥጥር የሚያገለግሉ መመሪያዎችም ተዘጋጅተዋል። በመጨረሻም ዛሬ በኢትዮጵያ አዳዲስ ምርጫ ነክ፣ ቅድም እንግዲህ ካነሳሁት መግቢያ ወደዚህ ስመጣ፣ በኢትዮጵያ አዳዲስ ምርጫ ነክ ሕጎች ወጥተው የምርጫ ቦርድም እንደ አዲስ በአዲስ አዋጅ ተቋቁሟል። ይህንን ሁኔታ የኢትዮጵያ ሕዝብ በጥንቃቄና በድፍረት ሊጠቀምበት ይገባል የሚል እምነት አለን። ቅድም አቶ ሰሎሞን አንስቶታል። ቦርዱ ቀጣዩ ስድስተኛ ሀገራዊና ክልላዊ ምርጫ የተሳካ እንዲሆን ባለው የሕግ ማዕቀፍ የበኩሉን ሚና ለመጫወት ዝግጁ ነው፣ እየተዘጋጀም ነው። ያም ሆኖ ግን ቦርዱ ይህንን የተገኘውን እድል መራጩ ሕዝብ፣ ተመራጩ፣ ተወዳዳሪ ፓርቲዎች፣ መንግስታዊና መንግስታዊ ያልሆኑ ተቋማትና ድርጅቶች በሕጉ አግባብና በኃላፊነት ሊጠቀሙበት ይገባል ብሎ ያምናል። ደረጃው ይለያይ እንጂ ሁላችንም ምርጫውን የተሳካ ለማድረግ የጋራ ኃላፊነትና ተጠያቂነት ያለን መሆኑ ሊታወቅ ይገባል። አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።